በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ሰላም፣ እንዴት ናችሁ? ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው የተሰኘውን ፕሮግራማችንን ጀምረናል። ዛሬም በጣም የተወደደ፣ እግዚአብሔር በዘመኑ የሰራበት ድንቅ የሕይወትና የአገልግሎት ምስክርነት ያለው አገልጋይ እንግዳ ጋብዣለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁን።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን፣ ተመልሼ መጥቻለሁ። እንግዲህ እንዳያችሁት በጣም የተወደደው ዘማሪ መጋቢ ዮሴፍ በቀለ ነው የዛሬ እንግዳዬ። ከሱ ጋር ድንቅ ቆይታ ይኖረናል። ጆስዬ፣ የጸጋ ሾው እንግዳ ሆነህ ስለመጣህ በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም አመሰግናለሁ ኤሊ።
እንዴት ነክ? ደግሞ ታሟል የሚል ነገር social media ላይ ሲዘዋወር ከወራት በፊት አይቼ ነበረ እና በጣም ብዙ ወገኖች ደግሞ ሲጸልዩልክ፣ ስላንተ ሲጨነቁ፣ ሲያስቡ በግሌ ተመልክቻለሁ። አሁን ጤንነት እንዴት ነው? ምን ነበረስ የተፈጠረው? ጆስዬ፣ እንደው ለእግዚአብሔር ሕዝብ ያለውን ነገር ለጸሎትም ርዕስ እንዲሆን ብትነግረን።
ክብር ለእግዚአብሔር ይሁን። ስለ ጋበዝከኝ ጌታ ይባርክህ። እግዚአብሔር የተመሰገነ ይሁን። የተወሰነ እንግዲህ ያው እድሜ ገፋ ገፋ ሲል
አንዳንድ ነገሮች ተያያዥ ነገር
የሚመጡ ነገሮች ተያያዥ ነገሮች ብቅ ብቅ ይላሉ እና ያው ብዙ ትልቅ እንትን አይደለም። መለስተኛ በጣም ብዙ ሰው እንደደነገጠም በስልክ ማንሳት ሁሉ እስኪያቅተኝ ማለት እስክተው ድረስ ነው የሆነው እና ትንሽ የ minor surgery የሚባል ነበረ። መውጣት ያለበት ነገር ነበር። የፕሮስቴት እጢ ነበረና በቀላሉ ማለት እንትን ሳይሆን በቀላሉ ነው ለመውጣት እንትን የተባለው። ጥቂት ጊዜ ነው እንትኑ ያው የተያያዘው በእኛ በባለቤቴና በእኔ anniversary ቀን ነው። እኛም አላሰብነውም። ቀጠሮ በዛ ቀን ሆኗል እና ተገጣጠመ።
ተገጣጠመ
ከዛ ገባሁ እኔ ለ surgery። ከዛ ጨረስን በሰላም።
ስንተኛ ዓመታችሁን ስታከብሩ ነበረ?
26 ዓመታችን ነበረ።
በትዳር ማለት
አዎ፣ 26 ዓመታችን ነበረ። 2017 26 ዓመታችን ነበር እና እሱን እናከብር ነበር። ማክበር ነበረብን። ያው ሳናከብር already አእምሯችን ይዞን ስለነበረ ከዛ ያንን ጨርሰን በሶስተኛው ቀን፣ በማግስቱ በሶስተኛው ቀን ገባሁ ወደ ቤት ተመለስንና አጋጣሚ ወይ anniversary ያችንን ሳናከብር ብለን ባለቤቴና እኔ ቁጭ ብለን በ2 ቀን ለውጥ ነበረውና ከዚያ በቃ ፎቶ ተነስተን እና ነገሩ አዎ አዎ ብለን ነው ድንገት እንትን ሆነ።
አይቀርም ተብሎ ምንም ቢሆን መመስገን
በጣም ደህና ነኝ አሁን እግዚአብሔር ይመስገን። ያው የተወሰኑ እንትኖች ከቅርብ ጊዜ ወዲህ የተወሰኑ ነገሮች አሉ። እግዚአብሔር ይመስገን የኛውን በጥሩ ሁኔታ አልቋል። ሰላም ነው።
እግዚአብሔር ይመስገን።
በዚህኛው በኩል ጌታ መልካም አድርጓል።
በጣም ደስ ይላል።
የጌታም እጅ ነበረ እና እግዚአብሔር ይመስገን በሰላም ተጠናቋል የኛው እንትን።
ደስ ይላል።
አዎ።
ተመስገን። በጣም ደስ ብሎኛል። እንግዲህ እንደዚህ እግዚአብሔር ረድቶ ዛሬም ደግሞ በአገልግሎት ውስጥ በጤንነት ውስጥ ሆነ ደግሞ እንደዚህ ቃለ መጠይቅ እንድናደርግ ነገሮች ስለተመቻቹ በግሌ በጣም ደስተኛ ነኝ።
ጌታ ይባረክ።
እግዚአብሔር ይመስገን። ህዝቡ በጣም ይወድሃል። ያው የሆነ ነገር ሆነ ሲባል የመጸለዩም የመደወሉም ብዙ አይነት ነገር ይፈጠራል እና እንደዚህ አይነት ጊዜያቶች ደግሞ ያው ህይወት ላይ ያጋጥማሉ።
በጣም በጣም ያው እኔ በዚህ አጋጣሚ በጣም ቅዱሳንን ከእንትኔ በላይ ነው። አንዳንዴ ጌታን ማገልገል ለካ የምትልበት አለ። ያው ጌታን ነው የምታገለግለው። ጌታን ማገልገል ማለት ህዝብህን በፍቅር የምታገለግልበት አገልግሎት ነው። ማለት አንተ የተካፈልከውን ነገር ለሌሎች የምታካፍልበት ነው እና በቃ አንዳንዱ በጣም ይህን ያህል ሰው ይወደኛል ማለት ነው ብዬ እስክል ድረስ ነው። በጣም የሰው ፍቅር ልነግርህ አልችልም። እኔ እንደውም አንድ ወንድም ደውሎ ወንድሜ ውጭ ነው ያለው እያለቀሰ ነው፣ እባክህን በድምፅ እንትን ሰላም መሆንህን
አረጋግጠለታል። ሲገርም በጣም ይገርማል። እግዚአብሔር ይመስገን።
አዎ በጎ ሰዎች አሉ፣ በጣም በብዙ ያገዙን አሉ። እግዚአብሔር ይባርካቸው። ያው በጸሎት ፍቅራቸውን በመግለጥ ቤት ድረስ እንመጣለን። እንዲያውም አንድ ሳምንት በቃ ስልክ ስላላነሳሁ በጣም ብዙ ሰው ቀጥታ መጣ ወደ ቤት እና እንደውም ቤቱ ተጨናንቆ እንትን ብሎ ኧረ መልስ መስጠት አቃተኝ። ማለት በጣም ብዙ ሰው ነው። ድንገት ደግሞ የ social media ው እኛ እንትን ባላሰብነው አቅጣጫ ትንሽ እንትኑ ሄደ፣ ድንጋጤ ፈጠረ እና እኔ የጻፍኩትን ሰው አላየም። ሌላ social YouTube የነበራቸው ወንድሞች የለቀቁት ሌላኛው እንትን ያዘና በቃ በጣም ተደናገጠ ብዙ ሰው እና ምን ተፈጠረ ሁሉ ያለ በቃ አለ።
ይበልጥ
ስልክ ደግሞ የማንን አንስቼ የማንን ልተው እና ከቁጥጥር ውጭ ሲሆን ባለቤቴ ብቻ የተወሰነ እኔም ሕክምናውም ላይ ስለሆንኩኝ ባሰ እንትን ውስጥ ይሆናል በሚል በቃ ባለቤቴ የምትችለውን ትመልስ ነበር። በ text ወይም በአንዳንድ እንትኖች እንደገና ለማድረግ ሞከርን። ምን ያህል ሰው እንደሚወደን አየሁ። ማለት ማገልገል መታደል ነው። በእውነት የብዙ ሰው ፍቅርን የምታይበት ነው። Thank you ማለት እወዳለሁ። በጣም በብዙ ያገዛችሁኝ በጸሎት በተለያየ መንገድ እግዚአብሔር አብዝቶ ይባርካችሁ። ለእኔ ስላሳያችሁት ፍቅር እግዚአብሔር ይባርካችሁ ማለት እወዳለሁ።
አሜን። እግዚአብሔር አብዝቶ ይባርካቸው። አንተንም እግዚአብሔር አብዝቶ ይባርክ። እንደው ጆስዬ ጸጋ ሾው ላይ ስጋብዝክ አንዳንድ የህይወት ተሞክሮችን በተለይ የጌታ ጸጋ በአንተ ዘመን ውስጥ የሰራውን ነገር ለእግዚአብሔር ሕዝብ እንዲያውቀው እንዲታይ ስለፈለግን ነው እና በአንድ ወቅት አንድ ነገር ተፈጠረ የሚል ነገር ሰምቻለሁ። ኮልፌ መካነ ኢየሱስ ቤተ ክርስቲያን ውስጥ የፈውስ ፕሮግራም ላይ አራተኛ ወንበር ላይ የተቀመጠች አንዲት እህት በኃይለኛው አጋንንት ሲጥላት ስትጮህ አንተ ጋር የሆነ ድንጋጤ ተፈጠረ። እንግዲህ ይሄ ከረጅም ዓመታት በፊት አገልግሎት ከመጀመር በፊት የተፈጠረ ነገር ነው። እሱን አጋጣሚ ወደኋላ ላስታውስ። ምን ነበረ?
ሀሳቡ? ሁለት ቸርቾች ናቸው። እንትኑ የኔ የህይወት ለውጥ የሚጀምርበትን ጊዜ እኔ በክርስቲያን ቤተሰብ ነው ያደግኩት። ብዙ ጊዜ ተናግሬያለሁ ይሄንን ሀሳብ እና በክርስቲያን ቤተሰብ ውስጥ ስታድግ አሁን ብዙውን ጊዜ የሚያሳስበኝ በተለይ በዚህ በክርስቲያን ቤተሰብ ውስጥ ላደጉ ልጆች ሁሌ ስለምንሰማው የእግዚአብሔርን ቃል፣ ሁሌ ስለምንዘምር፣ ሁሌ church ስለምንሄድ፣ ያው በእኔ ጊዜ እንኳን church መሄድ አልነበረም፣ በደርግ ጊዜ ነበርና የምንሰማው ቃል ውስጣችን በደንብ ካልገባን ክርስትናው ልምድ ልምምድ ይሆናል እና ያ ህይወት ነበረኝ። የልምምድ አይነት ህይወት ማለት ክርስቶስ አልገባኝም በጊዜው እና ያው ትሰማለህ፣ ትዘምራለህ፣ ቤት ውስጥ ቃል እንካፈላለን እና አባቴ ያካፍላል ባለው በሚችለው አቅም። የዛን ጊዜ ህብረት የለም፣ ቤት ውስጥ ብቻ ነው። መዝሙር እንሰማለን፣ ቴፕ አለ ቤታችን። ብዙ ዘማሪዎች በተለይ የመጋቢ ሸዋዬ ደምጤ መዝሙር ባረሳውም፣ ያው ቅርብ ስለሆነ ናዝሬትና ወንጂ እና ያው እዛም መሰረተ ክርስቶስም ስለነበር የኛ church በዛ ጊዜ እና እዛ ስለነበረ በዛ ጊዜ እንሰማለን መዝሙሮች፣ ሌሎችም የነ ተስፋዬ ጋቢሶ፣ የፓስተር ተስፋዬ ጋቢሶም አለ፣ የደረጀ ከበደ፣ በተለይ የሶስቱ እንትኖች አሉ ካሴቶች እና እንሰማለን በደንብ፣ ያው በልጅነትም እንትን ግን አየህ የህይወት ለውጥ የሚጀምረው ከራስ ፈቃድ ነው።
ብዙ አይራራቅም።
እንደው አሁን በጣም ለወጣቶች ሳሳለሁ በተለይ አሁን ካለው ነገር አንጻር እና ክርስቶስን በተለይ አውቆ ማገልገል፣ አውቆ መኖር፣ ይሄ encounter ነው የሚባለው ወይም የምትነካካበት ጊዜ ካልመጣ ልምድ ነው። አንዳንዱ ስለሆነ ሌሎች ስላደረጉት የምናደርገው ነገር ነው እና ልክ በዚህ ህይወት ውስጥ እያለሁ ነው እንግዲህ ወደ አዲስ አበባ መጣሁ። እኔ ለሌላ ነው ወደ አዲስ አበባ የመጣሁት፣ ለሌላ ወደ ውጭ ሀገር እድል scholarship ነበር። ግን ዝም ብዬ ነበር የምኖረው እና አንድ ቀን ሁለት ቸርቾች ናቸው ምናልባት እዚህ ላይ የተጠቀሰው። የመጀመሪያው ጌጃ ቃለ ሕይወት ነው እና በግድ እንሂድ ብለውኝ ጌጃ አልተዘጋም። ያው በደርግ ጊዜ ያልተዘጉ ቸርቾች አንዱ መካነ ኢየሱስ እና ጌጃ መካነ ኢየሱስ የተለያዩ አጥቢያዎች የልደታውም ይመስለኛል የኮልፌውም ሌሎቹ 5 ኪሎም ያለው ክፍት እንደሆኑ ነው ማስበው እና እዛ ጌጃ በግድ እንሂድ ብለውኝ ይዘውኝ ሄዱ። እዛ ነው ቁጭ ብዬ እና ጌጃ ቃለ ሕይወት ለአጋንንት አይጸለይም። በዛ ጊዜ ፕሮግራሙ ነው የሚያደርጉት እና የጌታ መንፈስ ግን በኃይል እንደው ጥቅጥቅ ያለ ነበር። Feel ታደርጋለህ። በቃ መንፈሱ አለ በጣም። እግዚአብሔር ቃል ይሰበካል፣ ይዘመራል። እንደውም ያኔ በደብተር ነው የሚዘመረው። ከዛ ዘማሪዎች ይዘምራሉ። ከዛ ቃል ትካፈላለህ። ቃሉ ሲያልቅ ተጸልዮ ትወጣለህ። ሌላ ነገር የለም። እዛ ቁጭ ብለን ገና እኮ አልተጀመረም ፕሮግራሙ። ገብተን ነው ቁጭ ነው። አራት ያመለዳ ላይ ነው አጋንንት የያዛት አንድ ጮኸች በጣም። ከዛ አስተና እንትን ዲያቆናት ስለነበሩ ዲያቆናት መጥተው ልክ እሷ ስትጮህ እኔ ደነገጥኩ። ማለት ሳልፈልግ ነው የመጣሁት። በክርስቲያን ቤተሰብ ጥሩ ነበር። ጥምቀት ውሃ ጥምቀት ወስጃለሁ ምናምን፣ ግን ክርስቶስ በደንብ ስላልገባኝ ዓለም ናፋቂ ነበርኩ። ዓለምን በጣም በጣም እንደው ከቤተሰብ ከተለየው የመጀመሪያ ስራዬ እንደ ልቤ መሆንበትን ነው። ያው ይሄ በልጅነት አንዳንዴ እንትን የምናስባቸው እንግዲህ በቃ መውጫ መንገድ ነበር የምፈልገው እና ያ ለእኔ ይሄ ድንግጥ ብዬ ራሴን እንዳይ ያደረገኝ ጊዜ ነው እና ከዛ ደነገጥኩ። ወይኔ የሆነ የሆነ ነገር አርጌም ስለነበር የሆነ በቃ እንደ ጭፈራ እንደ ምናምን ነገር ውስጥ ስለነበርኩ ወይኔ አግኝቶኝ ይሆን ብዬ ሁሉ ደንግጫለሁ። እና ከዛ ቤት ሄድኩ። የመካነ ኢየሱስ የሚቀጥለው ከዛ ነው።
ከዛ በኋላ
ቤት ሄጄ በቃ ይህን ነገር በደንብ ማጣራት አለብኝ። እስቲ ልሂድና እዚህ መካነ ኢየሱስ፣ ኮልፌ መካነ ኢየሱስ በጣም revived ነበረ። እሁድ ከሰዓት ከሰዓት ነበር ፕሮግራሙ። ጠዋት መደበኛው ይደረጋል፣ ከሰዓት ይጸልያል። የጸሎት ጊዜ ነው። የፈውስ አገልጋይ የፈውስ አገልግሎት ጊዜ፣ የፈውስ አገልግሎት ጊዜ ይባላል እንጂ ያው ፕሮግራም መሪዎቹ ምናምን ነው የሚጸልዩት። በቃ እና ሄድኩና ቸርቿ ሞልታለች እና መጠለያ አለ ከኋላ፣ መጠለያ ጋር ቆም ያለው በቃ ማስበው እኔ አሁን እኔ ምናልባት እንደው የሆነ ነገር ሆኜ በወድቅ እዚህ አቧራው ምናምኑ እንዳይታወቅብኝ ነው። ይሄ ሰው ምን ይለኛል፣ በቃ እሱ ነው አንዱ ችግራችን፣ እሱ አይደለም።
ምን ይለኛል
እና እሱ ብዬ እያለሁ ውስጥ አጋንንት ይጮሃል፣ ያነሳል። ቶሎ አያነሱም እንዴ እላለሁ እኔ፣ ማለት የራሴን እያሰብኩ ነው። ቶሎ ካላነሱኝ እዚህ ብዙ እንትን ሆናለሁ በሚል ነው። በኋላ በቃ በዚህ ሀሳብ ውስጥ እያለሁ ፕሮግራም መሪው የሚገርም ነገር ተናገረ ማለት ነው። እና ቀጥታ ለእኔ መልእክት ቀጥታ ነበር የመጣው።
እዚህ ጉባኤ ውስጥ አለ የመጣ እንዲህ እንዲህ ብለህ የምታስብ እንደምታስበው አይደለም፣ እግዚአብሔር ይፈልጋል የሚል እና እግዚአብሔር ልቤን እንዳየው እንደሚፈልገኝ ለብዙ ስራ በቃ አለቀስኩ። ልነግርህ የማልችለው ነገር ሆነ ማለት ነው። ከዛ በኋላ በቃ ወጣሁ ሄድኩ። ከዚያ በኋላ እየጸለይን የእግዚአብሔር መንፈስ መጣ። መንፈስ ቅዱስ ተሞላው። ከዛ በኋላ ለውጥ ጀመረ፣ ህይወት ጀመረ ማለት ነው አዲስ።
እግዚአብሔር በጣም ደስ ይላል።
እና የዛን ጊዜ በጣም እኔ አሁን ለወጣቶች በጣም ፊላ በእውነት ክርስቶስ ኢየሱስን እንደሚገባ አውቆ ማገልገል መታደል ነው። አለዛ ስራ ነው። አሁን የምናያቸው ብዙ ዝብርቅርቅ ያሉ ነገሮች ምናልባት አብዛኛዎቹ የመጡት ከዚህ ይሆናል ብዬ ነው አስበው። ምን ያህል ይሄ መነካካት ሆኖልናል ብዬ አስባለሁ። እና እሱ ነው የሆነው እንግዲህ በዛ ጊዜ።
በጣም ይገርማል። እንግዲህ ትልቅ የህይወት ለውጥ ወይም shift ያረክበትን የተነካበት መንገድ ነው። Specially ለወጣቶችም ለመላው ክርስቲያን አማኝ የተናገርከው። እንግዲህ ከዛ በኋላ ወደ አገልግሎቱ እንደመጣህ ነው ማስበው። ከዚህ በፊትም በነበረን አንድ ቆይታ ላይ ስትናገር እንደሰማሁት ለአንድ ሳምንት ጾም ጸሎት ይዘህ ደግሞ ዝማሬ ለመቀበል የሆነ ሀገር ሄደህ ነበር እና ተሳካልህ ወይስ?
አይ፣ ሁሉ ነገር በጊዜው ነው የሚሆነው። ያንን መረዳት በጣም መንፈሳዊ ነገር እየዋጠኝ ሄደ። በጣም ፍቅሩ በጣም እያሸነፈኝ ሄደ። እኔ በጣም ከነካኝ ነገር አንዱ ክርስቶስ ለእኔ ያሳየው ፍቅር በደንብ ታየኝ። በቃ ያ ነው ህይወቴን ያገለባበጠው ማለት በቃ። እና እኔ እንደውም የድሮ Jesus film የሚባል፣ Jesus film ነው አለ ይሄ The Passion of Christ ከመምጣቱ በፊት Jesus ፊልምን አይቼ መጨረስ አልችልም። በጣም በቃ በጣም ነው ማለቅሰው፣ በጣም ይነካኛል። እና የሚታየኝ እንዲህ ፍቅሩን ሁሌ እየገለጠልኝ እንዴት ነው እኔ ጥየው ለመሄድ አስብ የነበረው? ማለት ጌታንም ብየዋለሁ፣ ለምን ፈለግከኝ ሁሉ ብያለሁ። በመጨረሻ በደንብ በእግዚአብሔር ፊት በቃ መነካካቱ ሲመጣ ለምን ፈለግከኝ? ሌሎች ብዙ የሚፈልጉ አሉ፣ እኔ ምን አረግልሃለሁ? ማለት guilty feel አረግ ነበር። በጣም የጥፋተኝነት የኃጢአተኝነት ስሜት እና ፍቅሩ ግን ጥግ የለሽ እንደሆነ በቃ ሰፊ እንደሆነ አየው። ያን ሲነካኝ ያልኩት ይሄን ነው፣ ዘመኔን ሁሉ እኖርልሃለሁ የሚል ውሳኔ ነው በእግዚአብሔር ፊት። ከዚያ በኋላ በቃ ሁሉ ነገር ላይ እንትን መሆን እፈልጋለሁ በቃ። እና የመዝሙር ጸጋ የመዝሙር አገልግሎት ውስጤ እንዳለ፣ ውስጤ እያደገ እንዳለ ከሌሎችም ስዘምር ራሴ ስዘምር በጣም ደስ ይለኛል። በቃ የመዝሙር ነገር ውስጤን እንደው ክራር ሁሉ ሰርቻለሁ ዝም ብዬ ማለት ከሌሎች አይቼ ክራር ምን አልመጣ ግን አለኝ እንትኑን ስለማላውቀው ክራር ሁሉ በቆርቆሮ በምናምን አድርጌ ሁሉ መስራት ትዝ ይለኛል። እና ግን church አካባቢ መጣው። ከዛ አንዳንድ ሙዚቃ መሳሪያዎችን ምናልባት ዶክተር ተስፋዬ ሮበሌ ብዙዎች በ apologetic ነው አቃቢያነ ክርስትና የሚታወቅ ነው።
የሚታወቅ
እሱ የ choir ሙዚቃ ተጫዋች ነበር። እሱ ነው keyboard አያያዝ ያሰለጥነኝ። ማለት keyboard chord ኦች እንደዚህ የሚያዙት እሱ ነበር ሙዚቃ የሚጫወተው። እና ከዚያ ውስጤ የሆነ እንዳለ በደንብ እየታወቀኝ ሲመጣ ያው ማንም ያስተማረኝ የለም፣ ስለ መዝሙር መቀበል የነገረኝ የለም። ዝም ብሎ የሚገኝ እና ሄዶ የሚሰራ ነገር መሰለኝና
ቀላል መሰለ በአንዴ በቃ።
እና ቀጥታ ክፍለ ሀገር ቤተሰቦቼ ጋር ሄድኩ። አንድ ሳምንት ጾም ጸሎት ያስኩኝ።
ከዛ መዝሙሮች ተቀብዬ ለመምጣት ነው። እና እስካሁን ሁል ጊዜ በቃ እንትን የሚለኝ መቼም አንዳንዴ እውቀት ጥሩ ነው፣ መንፈሳዊ ነገር እየተማርክበት ትመጣለህ። እና ፊተኛ ሆኖ አየ ስለ መዝሙር አቀባበል ምንም information አልነበረኝም። ግን አለ church ውስጥ እንማራለን። በዚህ በኩል experience ያላቸው ሰዎች ናቸው at least ሊነግሩ የሚችሉ። ግን ያም ስላልነበረ በቃ እኔ ሄጄ ሞከርኩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛው ቀን ላይ ምንም ነገር የሚመጣ ነገር የለም። እና ሰባተኛ የመጨረሻው ቀን ከመሆኑ በፊት ስድስተኛው ላይ ለምን ግጥም የመዝሙረ ዳዊት ላይ አለ አይደለም፣ አዎ፣ ከነሱ ወስጄ የሆነ ዜማ ለማምጣት ሞከርኩ። ሳመጣው በስማም እንጨት እንጨት አለኝ። በቃ ይሄ የሆነ ድርቅ ያለ ነገር ማለት ምንድን ነው ይሄ ነገር ብዬ በኋላ ሰዎችም እኮ ብለውኛል፣ እግዚአብሔር ጸጋውን ሰጥቶሃል። የትኛው የት ነው ጸጋው ማለት እንዴት ነው ማለት ብዬ እንትን ሆንኩ። አልመጣልኝ። የመጨረሻ ቀን በቃ እንደገናም ለመሞከር አሰብኩ። ላወጣ ላወርድ እንትን አሰብኩ።
ጾመ ነው የሁሉም።
በጾም ጸሎት ነው፣ በጾም ጸሎት ነው። እና ከዚህ የመጨረሻ ቀን በፍጹም በቃ ምንም እንዴ ተሰጥቷል አላሉ እንዴ ዝም ብለው በቃ እኔም ያገኘሁትን confirmation ተውኩት። ማለት አይ እኔ ዝም ብዬ ነው ማለት ነው በሚል ስል በለሱን የጠበቀ ፍሬዋን
ይበላል፣
ጌታውን የጠበቀ ይከብራል የሚል አይነት ልክ ቃሉ ወደ ውስጤ መጣ ማለት ነው። ልክ ወዲያውኑ አንድ እንትን ሀሳብ ውስጥ የመጣ በለሲቱ አልበሰለችም ማለት ነው። ጊዜ አላት ማለት ነው። እኔ በጥሬው ነው አሁን እየታገልኩ ያለሁት። ልክ በደንብ ትልቅ በደንብ በሚገባኝ ቋንቋ መንፈስ ቅዱስ ተናገረኝ። በኋላ በጣም ጌታን አመሰግንኩ። ጸልዬ አመስግኜ ወደ ቤት ወደ አዲስ አበባ ተመለስኩ።
መዝሙሩን ሳትቀበል ግን መረዳት
ምንም የለም። በቃ ቃሉን ተቀበልኩ። እግዚአብሔር መንፈስ ቅዱስ ጊዜው ገና ነው የሚል ነው የመጣው እና ለካ ፍሬዋን ማግኘት የምችለው ጊዜው ሲመጣ ነው። ጠበቅኩ። ከ6 ወር በኋላ ረሳሁት፣ ተውኩት፣ ዝም ብዬ ዘምራለሁ። ከ6 ወር በኋላ አንድ ቀን ነው እንዲሁ እንደ እንትን ነው ውስጤ የሆነ ፈሰሰ ቃል፣ ውስጤ የገባው ቃል በዜማ ሊወጣ እንትን ሲል አየሁት እና ጊታር ይጫወታል። ልክ ጊታሩን ይዤ መምታት ሲጀምር በዜማው መዝሙሩ መምጣት ጀመር። ከዛ በኋላ ሳልጠብቅ መጻፍ ጀመርኩ ማለት ነው። በአንድ ጊዜ በ2 ቀን ውስጥ ስድስት መዝሙሮች በአንድ የመጡ ማለት ነው። 2 ቀን ባልሆነ ከዛ እንዴ ይሄ ነገር እያልኩኝ መምጣት ጀመረ። ማረሳቸው አሁን ኧረ ይህን ኢየሱስ ምን ብዬ ልባርከው፣ ውለታው ዛሬ ልጅ ተብዬ ክብርን አግኝቻለሁ የሚለው መዝሙር ከመጀመሪያዎቹ መዝሙሮች አንዱ ነው። ማረሳቸው መዝሙሮች አሉና ለእኔ መልእክት ነው እና በጊዜው በቃ ከዛ በኋላ አሃ ይሄ ነው መንገዱ፣ ጊዜው ደርሷል እያልኩ ወደ አገልግሎት መጣሁ ማለት ነው።
ወደ አገልግሎት ሙሉ ለሙሉ ገባበት
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬ የጸጋ ሾው እንግዳ የሆነው በጣም ተወዳጁ ዘማሪና መጋቢ ዮሴፍ በቀለ፣ ከእሱ ጋር ድንቅ ቆይታ እያደረግን ነው የምንገኘው። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ዛሬ ልጅ ተብዬ ክብርን አግኝቻለሁ፣ የቀድሞ ኑሮዬን ረስቼዋለሁ። ታሪኬን ለውጦ ሰው አርጎ አቆመኝ የመረጥኩ ልጄ፣ የምወድህ አለኝ የመረጥኩ ልጄ፣ እስራኤል ሆይ አለኝ። እረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬም በላይ ነው። አቤት ምሕረቱ ምን ከፍለዋለው? እኔም ክብር አግኝቼ አገልጋይ ሆኛለው። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁኝ እኔም አባብዬ። ይኸው ይድረስልኝ ዛሬም ምስጋናዬ፣ አዎን ማለት ችያለሁኝ እኔም አባብዬ። ሃሌሉያ።
እግዚአብሔር ይመስገን። በጣም ደስ የሚል ትልቅ ዝማሬ ነው። ከህይወት የወጣ። እንግዲህ የዛሬ ስንት ዓመት ነው ማለት ነው ጆስዬ ዝማሬ የተሰጠክ?
በጣም almost ወደ 86 አካባቢ። Almost ወደ 31 ዓመት ሊሆን ነው። አዎ፣ 31 ዓመት አካባቢ ነው። በጣም
እግዚአብሔር ይመስገን። እስካሁን ድረስ ያው በየጉባኤው በየቤተ ክርስቲያን ይዘመራል። ተጽዕኖው ቀላል አይደለም። ጆስዬ፣ በጣም በነበረን ቆይታ የእግዚአብሔርም ሕዝብ እኔም በጣም ደስተኛ ነኝ። ብዙ ሰዎች እየተባረኩበት እንደሆነ ተስፋ አደርጋለሁ። በእነዚህ አገልግሎት ዘመናት እንግዲህ ብዙ የዝማሬ አልበሞችን ለእግዚአብሔር ሕዝብ ስታደርስ አብዛኛውን ለቤተ ክርስቲያን ተሰጠ የሚል አለበት እና ለእግዚአብሔር ሕዝብ በረከት እንዲሆን ለቤተ ክርስቲያን እንዲሁ ትጠቀምበት ብለህ ስትሰጥ እንደነበረ ሁላችንም የምናውቀው ነገር ነው ብዬ ነው የማስበው። በዛ ውስጥ ደግሞ እንግዲህ ጌታን ስታገለግል ብዙ አይነት challenge ኦች፣ መስዋዕቶች ይኖራሉ ብዬ አስባለሁ እና አንድ ጊዜ በጣም የተነካውበት ነገር አለ። አንተ ስትመሰክር ብዙ ነገሮችን ከእግዚአብሔር ጋር አሳልፈሃል። ያው ለአሁኑ ትውልድ እንዲያውቀው ስለፈለግኩኝ ነው ብትናገረው ብዬ። እና አንድ ወቅት እግዚአብሔር ሆይ ይህቺን ክረምት አታሳልፈኝም ያልክበት ጊዜ እንደነበረ ሰምቻለሁ እና እሱን እንደው አጋጣሚ መስማት እንችላለን? ጆስዬ፣ እንደው ረጅምም ቢሆን አጠር አድርገህ።
የአገልግሎት እግዚአብሔር ይመስገን እድሉንም የሰጠን ጌታ ማለት በእውነት በእግዚአብሔር ቤት ውስጥ ድርሻ ኖሮኝ የማገልገል እድልን ማግኘት በራሱ መታደል ነው። ጌታ ክርስቶስ ኢየሱስ ለእኔ የከፈለው ዋጋ እጅግ ምንም ኢምንት ነው፣ ቦታ የማይገባም። እሱ ከከፈለው አንጻር ሳይና እንደው እስከ ጥግ ድረስ ሄጄ እንደው ጌታን ባገለግል ደስታዬ ነው። ማለት በቃ እንደው የምከፍለው እንደው ዋጋ ዋጋ አይደለም ማለት ከዚህም በላይ ብሆንለት እስከ ሞት ድረስ ሄጄ ባገለግል የምልባቸው ጊዜያቶች ነበሩ። መጀመሪያ ላይ የነበሩት ይሄ በተለይ ከተነካው በኋላ ያለው ህይወትና በዚያው በአገልግሎት ውስጥ የሚገጥሙ ነገሮች አሉ። ብዙ ነገሮች አልፈዋል። አንተ ያልከኝ አጋጣሚ ያው እኛን የሚያስቸግረን ብዙ ጊዜ የሚታወቀው ያው በቀድሞም ጊዜ ያለው ትልቁ ችግር የፋይናንስ ችግር ነው። ማለት ያው መንፈሳዊ ነገሩን እንትን ሌላውን challenge እንደው ጠላትም በዛ አቅጣጫ ያው ቢሄድ ሊያገኝ የማይችልበትን እድል ያውቃል ይመስለኛል። በዚህ በኑሮ በምናምን በቃ በጣም ፈታኝ ይሆናል። እሱንም እንትን አርገት አልፈዋል። አንዳንዱ የሚከብዱ ነገሮች ይገጥመዋል እና እኔ ማረሳቸው ምለብሰው ልብስ እስከ ምንድን ነው በቃ ማለት እስከማጣ ድረስ ደርሻለሁ። ያው ትዳር አግብቼ ልጆች ወልጄና ስለማይበቃኝ ማለት ነው። ለቤት እኔ እሰራለሁ ማለት ስራ ሰራ ነበር። በዚህ በአገልግሎቱ ላይ ብቻ የተደገፈ እንትን አልነበረኝም።
እየሰራ ነበር
እየሰራ እሰራ ነበር እና ምሰራው ማገኘው ገንዘብ በጣም ትንሽ ስለነበረ፣ ብዙ እንትንም ስለነበር ከአቅሜ በላይ ሆነ ከእንትን አንጻር እና ለዛ ለቤት የሚያስፈልገውን ለማድረግ በቃ ትሳቀቃለህ። አንዳንድ ጊዜ አገልግሎት እንኳን ሄጄ የተሳቀቅኩበትን ጊዜ አውቃለሁ። ጓደኞቼ የለበሱትና እኔ የለበስኩት ልብስ በጣም እንትን ነው እና በጣም በቃ ያው አገልግሎቱን ለማግለጥ ሹልክ ብዬ አገልግዬ ለመሄድ ነው የምፈልገው። ማለት ያው economically እንደውም አንድ ጊዜ አንድ ቦታ ሳገለግል ያየችኝ እህት ማረሳው ነውና አምጥታልኛለች። ያው የሚቻላትን ጠርታኝ እና አምጥታለች እና ትንሽ በጊዜው ያው እሷ የምትችለውን ይዛ መጥታለች እና ግን ለእኔ የማይሆን ነበር። የባሏን ነበር ይዛ የመጣችው። ከኔ size በላይ ነው። ሱሪው ተው እንትን ነው እና ያን ያህል መድረክ ላይ አይታኝ እንደው ልብስ ያስፈልገዋል የሚል ሀሳብ ነበራትና ያንን አምጥታ ሁሉ አስታውሳለሁ። ያንንም አሳልፌያለሁ። ይሄኛው moment አንተ የነገርከኝ ጊዜ በጣም አስቸጋሪ ጊዜ ነበረና አንድ ጫማ ነበረችኝ። አንድ ጫማ ነበረችኝ እና ያው የቤተሰብ ኃላፊነት ስለነበር ክረምቷን እንዴት እንደ ክረምት ነው እና እቺ ጫማ ጌታ ሆይ እባክህን ለእስራኤላውያን 40 ዓመት እንዲሄዱ እንኳን ያደረግከውን ተአምር አይቻለሁ እና እባክህን ይሄ ጫማ በቃ ይሄን ክረምት እንድወጣ እና ሌላ ጫማ የለኝም፣ ያሱኑኑ ነው ማድረገውና ለአገልግሎቱም ለምኑም ለስራውም እና ጌታ ሆይ እርዳኝ ብዬ አልኩ። የሚገርመው ጸልዬ በሶስተኛው ቀን or በሁለተኛው ቀን ብቻ በዛው አካባቢ ቢሮ ገብተን ለምሳ ወጣን። ምሳ ስንወጣ ዝናብ አልዘነበም፣ ክረምት ነው። ሄደን ምሳ በልተን ስንመለስ ልክ ምሳ እየበላን ዝናብ ዘነበ፣ ከባድ መጣ።
በኃይለኛው ዘነበ።
ስንመጣ በጣም ደነገጥኩ። ውሃ ከውስጥ ሲቀዘቅዘኝ አየሁት ማለት ነው። እና አጠገቤ ነበር አለቃዬና በጣም ይወደኛል። በጣም ጌታ ነው የሚወደው ወንድም ነው። መስፍን ሹጌ ይባላል። አሁን ዶክተር መስፍን ሹጌ ውጭ ሀገር ነው ያለው። እና በጣም ስለ ጌታ ዋጋም የከፈለ ወንድም ነው። በጣም የሆነ ነገር አልኩ ድንገት። ከዛ ምንድን ነው ምናምን አለኝ። ጌታን ነግሬው ነበር እባክህን ይህን ክረምት ብዬ፣ ምንድን ነው የሆንኩ አለኝ። ነገርኩት። እሱ በቃ ዓርብ ዕለት ነበር ትዝ ይለኛል። ልክ በቃ ተሰንጥቆ ገብቷል። ገና ደግሞ ክረምት መጀመራችን እንዴት ነው በጣም በቃ ከየት አምጥቼ እና ሰው ፊት እንዴት ቆማለሁ? ያው እንደሱ ሲሆን ትሳቀቃል። ጫማ ውሃ ከገባ ይሸታል፣ የሆነ ቦታ ትሄዳል። በቃ በጣም በቃ ልብ ያዘነ። እሁድ ደግሞ ፕሮግራም ነበረኝ።
አገልግሎት ነበር።
ቅዳሜም እሁድም ፕሮግራም ነበረኝ። ቅዳሜ አገለገልኩ። እሁድ ዕለት ትዝ የሚለኝ የማገለግለው ልደት በጣም የምወደው ጓደኛ ያለ የእነሱ ቤተሰብ የእህቱ ወልዳ ልደት፣ ያን ልደት በፍጹም ማገልገል አለብህ ተብዬ ጠዋት church አገልግዬ ከሰዓት ይመስለኛል ሄድኩኝ። ጊታር ይዣለሁ። ልክ እንደ ድንኳን ተጥሏል። ከዛ እዛም ለመዘመር ወንበር ላይ አንዱን እግሬን አድርጌ አንዱንም ታች አድርጌ ያለው እና መዘመር ባለውለታዬ ነው፣ ትዝ ይለኛል። ባለውለታዬ ጌታ እየዘመርኩ ዝናብ ዘነበ። ዝናቡ ቀጥታ ለካ የሚወጣው ቦዩ እኔ ቆሜ ባለሁበት ነው።
በምረግጠው ነው። የረገጥኩት ደግሞ የተቀደደው ጫማ እየዘመርኩ ባለውለታዬ ነው ምለው፣ ግን ውስጤ ሌላ ነው የሚለው። ጌታ ሆይ ምነው አዋረድከኝ አይነት ነው በቃ ማለት ውስጥ ሲገባ ይሰማኛል። በቃ እና ባለውለታዬን ዘምሬ ወረድኩ። መቼም ዘምሬ ያለው ለማለት ይከብዳል። በቃ ዘመርኩ፣ ዘምሬ ወረድኩ። ከዛ በኋላ እግዚአብሔር መልካም ነው። ጌታን በጣም አመሰግናለሁ። ሰኞ ዕለት ባልጠበቅኩት ሁኔታ እግዚአብሔር የማንም ባለዕዳ አይደለም። ሁለት ጫማ የሰጋሁትን በአንድ ጫማ እንዳልሄድ ሁለት ጫማ እግዚአብሔር አዘጋጀልኝ። ያንን ጊዜ አልረሳውም። አንተም ስታስታውሰው ጌታ ስሙ የተባረከ ይሁን።
በጣም ትልቅ ምስክርነት ነው። በተለይ ደግሞ እንግዲህ አገልግሎት እንዳልከው ጌታ ካደረገልን ጋር ይሄኛው አይነጻጸርም። ግን አሁን ያለው ትውልድ ደግሞ አሁን ያለው ዘመን ያው አገልግሎት ሁሉ ነገር የተመቻቸ ነው እንደምታውቀው ሁሉ ነገር ከእናንተ ከበፊቱ ከነበረው ጊዜ በብዙ ነገር የተሻለ ነው እና እንደዚህም ይገለገላል እግዚአብሔር፣ እንደዚህም ሰውን በዚህ መንገድ አሳልፎ ይጠቀማል የሚል መልእክትን ለማስተላለፍ ነው። እግዚአብሔር ይመስገን። አሁን እግዚአብሔር ረድቶክ ሁለት ደግሞ መንትያ ልጆች አሉክ አይደል? ያው ፌስቡክ ላይ የመጀመሪያ አብረዋችሁም ዘምራችኋል መሰለኝ። አብረው አድገው ሲዘምሩ አይቻለሁ። ስለ ቤተሰብ ትነግረኛለህ?
እግዚአብሔር ይመስገን። እኔ አንዱ እንግዲህ አገልግሎት ከቤት ነው የሚጀምረው። ቤተሰብ አሳትፋለሁ። አንዳንድ ሰዎች ያው አሉ። አሁን የመጨረሻ ልጄ እፎይ ብያለሁን ዘምረዋለች እና በጣም መዝሙር ትወዳለች። ከልጆቼ መካከል ይመስለኛል የኔን ዱላ የምትቀበል እሷ ሳትሆን አትቀርም ብዬ እላለሁኝ። እና አራት ልጆች አሉኝ። ትልልቆቹ መንታዎቹ ናቸው። ከመንታዎቹ ቀጥሎ እንደገና ሴት ልጅ አለችኝ። ከእሷ የመጨረሻ ልጅ አለች። ሁሉም ቅድም እንዳልኩህ ነው። እኔ ባለፍኩት መንገድ ልጆቼ እንዲያልፉ አልፈልግም። ጌታን በደንብ እንዲያውቁ እፈልጋለሁ። የሚያውቁት ደግሞ እነሱን ስለ ጌታ የሚገባኝን እናገራለሁ። ገብተው እንደ family ልክ አሁን ቤቴ ላይ ነው መስራት እንደው ሀ ብዬ በደንብ መስራት ካለብኝ ቤተሰቤ ላይ ነው። ለዚህ ነው ልጆቼን አሳትፋለሁ፣ እንዲዘምሩ አረጋለሁ። አብረን እናወራለን። መንፈሳዊ ነገር ላይ የኔን ህይወት ያያሉ፣ የባለቤቴን ህይወት ያያሉ። በጣም ትልቅ ባለቤቴ እግዚአብሔር አብዝቶ ይባርካት። በጣም ትልቅ አገልግሎት የምታገለግለው ቤት ውስጥ እሷ ነች። ከኔ በላይ እኔ ለውጭ ለአገልግሎት ወደ ውጭ በምሄድ ጊዜ ተሸክማ ልጆቹን በጣም በጤናማ መንገድ እንዲያድጉ ያደረገች እሷ ነች እና family ን እኛ ቤተሰባችንን ማገልገል አለብን፣ ማሳተፍ አለብን። ልጆች እያወቁ መንፈሳዊውን ነገር እንዲያድጉ ማድረግ አለብን እና ከሱ አንጻር ነው በተለይ አሁን እንዲዘምሩ ሁሉም ማለት እችላለሁ ከወንዱ በስተቀር። እሱ ያው እንትኑ የለውም፣ የዝማሬ ነገር የለውም። እሱ በሌላ ያገለግላል። ጥሩ የቃል እንትን አለው። ሴቶቹ ግን ሶስቱም ይዘምራሉ እና እነሱን ማሳተፍበት ምክንያት ይሄ መንፈሳዊውን ነገር ከኔ እንዲካፈሉ እፈልጋለሁ። በደንብ መነካት ልክ ይሄ encounter ያልነውን እነሱም touch እንዲያደርጋቸው እና እየነካካቸው እንደሆነ አያለው። እነሱ ጋርም አለ የምሰማው ማየውም የሚናገሩትም ነገር ስላለ ትልቅ እንትን አለ ብዬ አስባለሁ። እና ያው መከራውንም አብረውን ስለተካፈሉ ያው ችግሩም ሲመጣ እነሱም አንድ ተካፋይ ናቸው። ሲያድጉ በብዙ ተግዳሮት ውስጥ እንዳደጉ ያውቃሉ። አሁንም መንፈሳዊውን ነገር ደግሞ እየተካፈሉ እንዲያድጉ እፈልጋለሁ እና ቀጣይ እንግዲህ ትውልድ ስጠብቅ ከቤቴም ከቤት ነው የሚጀምረው ብዬ ነው።
ጀምሮ ከቤት ጀምሮ ደስ ይላል።
አዎ፣ እግዚአብሔር
እግዚአብሔር ይመስገን። ጆስዬ፣ የእግዚአብሔር ልጅ ነኝ ልጁ ነኝ የሚል ደግሞ የዝማሬ አልበም ከ2 ከ3 ወራት በፊት ለእግዚአብሔር ሕዝብ አቅርበሃል እና እሱንም አስመልክቶ በዛውም ደግሞ የመጨረሻ አሁን ላለችው ለቤተ ክርስቲያን ለትውልዱ መልእክት ካለ ብታስተላልፍ ደስ ይለኛል።
እግዚአብሔር የተመሰገነ ይሁን። እንትን ዩቲዩብ ላይ የተጫነው አሁን ስለሆነ ነው እንጂ already ከ2 ዓመት ከሁለት በፈረንጆች 2022 መሰለኝ almost 3 ዓመት ሊሞላው መሰለኝ። አዎ፣ እንትኑን ልጅ ነኝ የሚል ነው እንግዲህ አምስተኛው አልበም ነው። እየቆየህ እየቆየህ እንዲህ በህይወትህ እንትን እያልክ ስትመጣ እንግዲህ በእኔ ህይወት ካየሁት ከምንም በላይ የእኔ ደስታ ሳየው ሌላው አይደለም፣ ልጅነት ነው። ለካ በሱ ያገኘሁት ልጅነት ከምንም ጋር አይገናኝም። ማለት ብዙ ነገር በህይወት ውስጥ ያልፋል፣ ታያለ። የመጀመሪያው አልበም ባለውለታዬ ነው። እግዚአብሔር ስላረገልኝ በቀራንዮ ስለከፈለው ዋጋ ነው። ሁለተኛው አልበም ማህተሜን ፈታህ ነው። እሱም የራሱ እሱ ላይ ትኩረት ያደረጉ መዝሙሮች ናቸው። ስንቱን ላውራ፣ ሁሉ በእርሱ፣ እንደገና ቅድስና ለእግዚአብሔር፣ አራቱ አልበሞች እነዚህ ናቸው እና እንደ ልጅነት የሚሆን ምንም ነገር፣ ከልጅነት የሚበልጥ ምንም ነገር የለም። በምድር ላይ ዝና ሊኖር ይችላል፣ የሰው እንትን ሊኖር ይችላል፣ ሀብት ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። በጌታ ሆነ ያፈራኸው ማአት ነገር ሊኖር ይችላል። ግን ሁሉም ከሁሉም የሚበልጠው ልጅነት ነው። More እሱ ህይወቴን በደንብ ገዛው። እሱ ላይ ትኩረት ያደረገ፣ እሱ ላይ እንትን ያደረገ አልበም ነው። More የሚበዛው መንፈሳዊ ህይወት ላይ ትኩረት ያደረጉ መዝሙሮች ናቸው እዛ ውስጥ ያሉትና እሱ ትልቅ ለእኔ ምናልባት ለሚሰማው ሁሉ ትልቅ መልእክት ነው ብዬ ነው ማስበው። መልእክት ብዙ መልእክቶች አሉ እዛ አካባቢ እንግዲህ እና እንደው ለዚህም ትውልድ በዝማሬውም አቅጣጫ መንፈሳዊ ህይወት ላይ የተወሰኑ ነገሮች እኔ መቼም ድሮ ድሮ ብሎ ማውራት አንዳንድ ጊዜ እንትን ነው፣ compare የምናደርገው ነገር ስላለን ነው እኛ የምናወራው። ይሄ ትውልድ ድሮ ብሎ የሚያወራው ነገር ያለ አይመስለኝም። ማለት ምናልባት ለዚህ ትውልድ እኛ ድሮ ብለን ብናወራ አሁን የበፊቱና የአሁኑን compare ታደርጋለህ። የሆነ የምታመዛዝነው ነገር አለ። በፊት የነበረው መንፈሳዊ ጥንካሬ፣ ለጌታ ያለን ጉጉት፣ ከሌላው የተፋታነን፣ ለሌላው ደንታ የለንም። በየቀኑ በፊቱ ሆነን ፊቱን ብንፈልግ ደስታችን ነው። ሐሴት የምናደርገው በምናገኛቸው ነገሮች ሳይሆኑ ጌታ ወደኛ ሲመጣ፣ ድምፁን ሲልክ፣ ስንጸልይ፣ ስንንበረከክ እና ሐሴት ያደርጋል ውስጣችን። ያደግኩት እኔ ኮልፌ ቃለ ሕይወት ነው። በጸሎት ነው ያደግኩት። ጸሎት ነው። መጣን መንበርከክ ነው። መጣን መንፈሳዊ ጥማት ነው። የእግዚአብሔርን ቃል መጠማት ነው። እሱን ማግኘት ነው። እና እንደውም church ውስጥ ሁሉ እንወቀስ ነበር። እኔ እንደ ርዕስ አንድ ወንድምና እኔን ይህን ያህል potential ይዘው፣ ይህን ያህል ትልቅ አቅም ይዘው church ውስጥ ሁል ጊዜ የማይጠፉ ዮሴፍና አንድ ነዋይ የሚባል ወንድም ነበርና ያሳዝኑኛል ብሎ እንደ ምሳሌ አንድ ሰው እንዳቀረበ እኛ church ሁሉ ሰምቻለሁ። እና ሌላ አይደለም፣ ምንም እንድትመኝ አያደርግህም። መንፈሳዊ ነገር ሲገባ ሌላውን ሁሉ ያስጥልሃል። ይሄ ነው መነካት፣ ትክክለኛ መነካት። እና ያንን ህይወት የቀመስኩትና ያየሁትን በዛ ጊዜ የሚያገለግሉ ሰዎች የነበራቸው commitment ና የነበራቸው መንፈሳዊ ህይወት ይማርክሃል። በቃ ፊተኞችህን ትከተላለህ፣ ታያቸዋለህ። በዚህ ህይወት ውስጥ Church ውስጥ ያሉትን ብቻ ሳይሆን ውጭ ያሉት ሁሉ የሚማርክ ህይወት ያላቸው ሰዎች፣ እነ ፓስተር ተስፋዬ ጋቢሶ ህይወት እኔ አሁን እንድሰጥ፣ ለቤተ ክርስቲያን እንድሰጥ፣ እንዴ ለቤተ ክርስቲያን የሰጡ ሰዎች፣ እነዚህ ሰዎች ውስጤን ያሸንፉታል። እንድሰጥ ካረጉኝ አንዱ ጌታ ከተናገረኝም ሀሳብ ሌላ ፊታችን ያሉ እነዚህ መንፈሳዊ አባቶች ናቸው። ስለ እነሱ እጅግ አድርጌ አመሰግናለሁ። እና የአሁኑ ዘመን ላይ ስትሆን በቃ አሁን በጣም ብዙ ልብ ያዝናል ያዝናል። የእግዚአብሔር ቃል፣ የእግዚአብሔር የኢየሱስ ክርስቶስ ስም መቀለጃ አይነት ስሜት እስኪሆን ድረስ፣ መነገጃ እስከሚሆን ድረስ ስትሄድ በጣም ታዝናለህ። ማለት ሄደን እኮ ስናገለግል ስለ ገንዘብ አታስብም እኮ፣ ስለ ትራንስፖርት አሁን ምናምናም አረን አልፈልግም ብለን ጥለን ጥለን የመጣንባቸው፣ እንትን ብለን የመጣንባቸው፣ ማገልገል እድል ነው ብለን እኮ ነው የምንሄደው። አሁን በደንብ እንዲህ አይነት ዘመንም ደረስን እና ከህይወት ከክርስቶስ ልጅነት ገንዘብ በልጦ፣ ዝና በልጦ፣ ጊዜያዊ ነገር በልጦ እኔ ለዚህ ትውልድ በእውነት ክርስቶስ ይግባችሁ ነው የምለው። በእውነት ይግባችሁ። የተከፈለላችሁ ዋጋ ይግባችሁ። ክርስቶስ ካልገባህ ለገንዘብ ነው የምትኖረው። ገንዘብ አያስፈልግም ወይ? ያስፈልጋል። ግን ልኬት አለው፣ ልክ አለው። እንደው እንትን ከእንትን በላይ የገንዘብ ፍቅር ውስጣችን ውስጥ ካለ ከይሁዳ የሚተናነስ ህይወት አይደለም ያለን። ይሁዳን ገንዘብ ያዥ አድርጎ ሲያስቀምጠው ጌታ ያውቀው ነበር። ግን የሚያገለግል ይመስላል አለ እኮ፣ ሀሳቡም በጣም አሪፍ ነው። የሚያመጣቸው ድንቅ ድንቅ ነገሮች እኮ አሉ። ይሁዳ እንዴት ይሄ ለድሆች ቢሰጥ እኮ የሚል ነው፣ ሽቶ ከሚሰበር የሚል፣ ግን ውስጡ ሌላ ስለነበረ ማለት ነው። ዮሐንስ እንደጻፈልን እንዲህ አይነት መንፈስ church ውስጥ የበዛበት ጊዜ፣ ሰው ለክብሩ የሚያገለግልበት፣ ክብሩን ምንድን ነው ራሱን ለማግነን፣ magnify ለማድረግ ከክርስቶስ በላይ ነገሮች ገነው የራሱ ሕይወት እንዲወጣ በሚያደርጉበት በዚህ ዘመን የተፈጠራችሁ ወጣቶች እግዚአብሔር ያግዛችሁ፣ ክፉና ደጉን እንድትለዩ በእውነት እግዚአብሔር ይርዳችሁ እላለሁ። በጣም በጣም እንደው በጣም ትልቅ እንትን ነው የማየው። እንደው እንደ ምክር ሀሳብ እግዚአብሔር በዚህ አቅም በዚህ የልብ ቅኝት ውስጥ እንደው ከቀደመው የመጠየቅ አቅም ቢኖራቸው፣ መማር ቢቻል፣ እንደው እግዚአብሔር በዚህ እንዲያግዛቸው እኔ እንደው ምክሬ ነው።
እግዚአብሔር ይባርክህ ጆስዬ። በጣም ትልቅ መልእክት ነው ለወጣቶችም ለእግዚአብሔርም ሕዝብ ያስተላለፍከው። በጣም ደስ ብሎኛል። ከጸጋሾ ጋር ደግሞ በነበረን የአጭር ሰዓት ወይም አጭር ቆይታ እግዚአብሔር በአንተ በኩል ያለውን ነገር ለሕዝቡ ለእኛም መልእክት አግኝተናል። እንግዲህ ደግሞ መጥተህ ከኔ ጋር እንደዚህ አይነት ቆይታ ስላረክ በጣም አመሰግናለሁ ጆሲ።
እኔም አመሰግናለሁ። ተባረክ።
እግዚአብሔር ይባርክ። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬ የጸጋ ሾው እንግዳ የነበረው ዘማሪ መጋቢ ዮሴፍ በቀለ ነው። ከሱ ሕይወትና አገልግሎት ብዙ ነገር እግዚአብሔር አስተምሮናል። ይህም ፕሮግራም አዘጋጅቼ ወደ እናንተ የማቀርበው እኔ ኤልያስ ወንድሙ ነኝ። ሳምንት በሌላ እንግዳ ወደ እናንተ የምመጣ ይሆናል። እስከ ሳምንት ድረስ ቸር እንሰንብት።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ።